የዩኬ እና የአሜሪካ ባለስልጣናት ቻይና ጉድ ልትሰራን ነው ብለው ያወጡት መግለጫ። አይናችን ያለው ሩሲያ ላይ ነው። ሩሲያ በእርግጥም የዓለምን ኢኮኖሚና ስርዓት ሁሉ አናግታለች። ነገር ግን እየመጣብን ያለው አደጋ እጅግ የከፋና ከምናስበው በላይ ነው። ይህንንም አይናችንን ገልጠን ልናየው ይገባል ነው ያሉት የአሜሪካና የእንግሊዝ የደህንነት ሰዎች። እስከ ዛሬ ከምናውቀው ይልቅ ወደፊት የሚሆነው አስፈሪ ነው ባይ ናቸው። ቻይና ልትውጠንና ልትሰለቅጠን ተዘጋጅታለች። የቻይናው ኮሚኒስት ፓርቲ ግዙፍ እቅድ ነድፏል። አሁን ጊዜው የምንነቃበት ነው ብለዋል። የጉዳዩን ግዙፍነትና ምን ያህል አሳሳቢ እንደሆነ የምንረዳው ይህ መግለጫ የተሰጠውና በደህንነት ሰዎቻችን በኩል ደርሰንበታል በማለት ለዓለም የተገለጸው ለመጀመሪያ ጊዜ በተባለለት መልክ ሲሆን፣ የዩናይትድ ስቴትስ የደህንነት መስሪያ ቤት ኤፍቢአይ እና የዩናይትድ ኪንግደሙ የደህንነት መስሪያ ቤት ኤምአይ 5 በጋራ በመገናኛ ብዙሃን ፊት ቀርበው ነበር። ሰላም፣ የአክብሮት ሰላምታችን በያላችሁበት ይድረስ። ይህ ሰሞነኛ ሰምታችኋል ነው። ለመሆኑ የአሜሪካኑን ኤፍቢአይ እና የእንግሊዙን ኤምአይ የሁለት ሀገራት የደህንነት መስሪያ ቤቶች ቻይና ደቀነችው ብለው ያሉት ስጋት እንዴት ያለ ነው? እንቅልፍ የነሳቸውን ነገር እንዴት ገለጹት? ምን ምን ጉዳዮች ላይ ነው ቻይና ለምዕራባውያን ደህንነት ከሩሲያ የከፋች ሆናለች ያሉት? እንመለከተዋለን። አብረን እንዝለቅ። ቻይና ለምዕራባውያን ከሩሲያ በላይ የእንቅልፍ እጦት ምክንያት ከሆነች ሰነባበተች። በተለያዩ ጊዜያት እንዲህ አደረገች፣ ያንን ፈጠረች እያሉም የተለያዩ ክስና እገዳ ሲጥሉባት ከራርመዋል። ምዕራባውያኑ በተለይ ደግሞ ዩናይትድ ስቴትስ በዘመነ ትራምፕ የንግድ ጦርነት ውስጥ እስከ መግባት ተቃርበው ነበር። ይህ የቻይና የንግድ እንቅስቃሴ በተለይ ለቻይና ያደላ አሜሪካን ብዙ የሚያስከፍላት ነው በማለት እቀባ ሲጥሉና በእገዳ ሲመክቱም እንደነበር የሚታወስ ነው። በርካታ የቻይና ኩባንያዎችም በዚህ እገዳ ውስጥ ገብተው ዛሬም ድረስ እንደ ህዋዌ አይነት ዓለም አቀፍ ግዙፍ ኩባንያዎች ሳይቀሩ በአሜሪካ እገዳ ውስጥ ናቸው። ጆ ባይደንም ይህን እገዳ አጽንተውት ቆይተዋል። ታዲያ አሁን በተለየ ሁኔታ ነገሩ ከፍቷል። ከምናስበውም በላይ ቻይና ልትዞርብንና አሽመድምዳ ልትጥለን ታጥቃ ተነስታለች ነው የሚለው የደህንነት መስሪያ ቤቶቹ መግለጫ። አይተነው የማናውቀው አደጋም ከፊታችን መጥቷል፣ እንንቃ ባይ ናቸው። የዩናይትድ ኪንግደምና የአሜሪካ የደህንነት አገልግሎት ኃላፊዎች ከቻይና እየመጣ ያለውን ስጋት ለማስጠንቀቅ በጋራ መግለጫ ለመስጠት ተገደው በአትሮኖሱ ላይ ብቅ ብለው ታይተዋል። ሁለቱ የደህንነት ተቋማት ኃላፊዎች በጋራ በተለይም በቻይና ጉዳይ መግለጫ ሲሰጡ ይህ የመጀመሪያቸው መሆኑ የነገሩ ክብደትና መጠን ምን ያህል እንደሆነ ማሳያ ነው። ኃላፊዎቹ ከቻይና የሚመጣው ስጋት ከፍተኛና እጅግ በሚያሳስብ ሁኔታ ሁሉን አቀፍ ነው ሲሉ የገለጹት አንድ ፊት ያለው ሳይሆን እንደ ህንድ ጣዖት ፊተ ብዙ ጅራተ ረጅም ነው ነገሩ ባይ ናቸው። በዚሁ የሁለትዮሽ መግለጫ የኤፍቢአይ ዳይሬክተሩ ክሪስቶፈር ሬይ ሁኔታውን ሲገልጹት እንዲህ አሉ። ለምጣኔ ሀብታችንና ለብሔራዊ ደህንነታችን ቻይና ከፍተኛና የረጅም ጊዜ ስጋት እየሆነችብን ነው ካሉ በኋላ ይህን ጉዳይ በቅርብ ጊዜ ማሳያ ሲያሳዩት በቅርቡ የተካሄደውን ምርጫ ጨምሮ ቻይና በአፍሪካ ፖለቲካ ሁሉ ጣልቃ እንደምትገባ ልንነግራችሁ እወዳለሁ ነው ያሉት። የእንግሊዙ የደህንነት ተቋም ኤምአይ 5 ኃላፊ ኬን ማካሉም ከኤፍቢአይ ዳይሬክተሩ ጋር ትከሻ ለትከሻ ሆነው አትሮኖሱን ተደግፈው ሲያስረዱ እንዲህ አሉ። የቻይና ሁሉን አቀፍ ስጋትን ለመከላከል እያደገ የሚመጣውን አደጋ ተከትሎ ቻይናን በተመለከተ የሚሰሩ ሙያተኞቻቸውን ቁጥር ባለፉት 3 ዓመታት እጥፍ አድርገነዋል። ስጋቱን ግምት ውስጥ በማስገባት አሁንም ይህን ተከላካዮች ቁጥር በእጥፍ ለማሳደግ ማቀዳችንን ልንገልጽላችሁ እወዳለሁ ነው ያሉት። እንደ ኃላፊው ገለጻ እጅግ አስጊ እየሆነ የመጣውን የቻይናን ኮሚኒስት ፓርቲ በተመለከተ የሚሰሩ የእንግሊዝ የደህንነት ሙያተኞች በ2018 ከነበረው ጋር ሲነጻጸር ቢያንስ በ7 እጥፍ ጨምሯል። ይህ እጅግ ከፍተኛ ቁጥር ነው። የኤፍቢአይ ዳይሬክተሩ ሬይ ሌላኛውን ከፍተኛ ስጋት ሲጠቅሱ እንዲህ አሉ። ቻይና ታይዋንን በኃይል የምትጠቀልል ከሆነ ዓለም አይታው የማታውቀው አስከፊ የንግድ መስተጓጎል ይገጥማታል ሲሉ ነው ሊመጣ የሚችለውን ስጋት ያብራሩት። ለመጀመሪያ ጊዜ የተባለለትና የሁለቱ የደህንነት ተቋማት የጋራ መግለጫ ለንደን ውስጥ በኤምአይ 5 ቢሮ ነበር የተሰጠው። በቻይናው ኮሚኒስት ፓርቲ ተነድፏል ያሉትን ተግዳሮት የእንግሊዙ ደህንነት ዳይሬክተር ማካሉም ጨዋታ ቀያሪ ሲሉት የአሜሪካው ሬይ ደግሞ ትልቅና ትንፋሽ መውሰጃ ብለውታል። በተጨማሪም ሬይ የቴክኖሎጂና ቢዝነስ ሰዎችን የቻይና መንግስት በርካታ መሳሪያዎችን በመጠቀም ቴክኖሎጂያችሁን ሊሰርቋችሁ ነው በማለት አስጠንቅቀዋል። የቻይናን የቴክኖሎጂ ሰዎች ምን ያህል እንደረቀቁና አደገኛ እንደሆኑ ሲገልጹት ደግሞ በጣም ተራቀናል የሚሉ የቢዝነስ ሰዎች ከሚያስቡት በላይ ለምዕራባውያን ምጣኔ ሀብት እጅግ አደገኛ ነው ያሉት ሬይ፣ በገጠሪቱ የአሜሪካ ክፍል የሚሰሩ የቻይና ኩባንያዎች በተራቀቀ ቴክኖሎጂና በረጅም የጊዜ ሂደት የሚያጋብሱትን ቢሊዮን ዶላር በማሳያነት አነስተዋል። ከእኛው እየዘረፉ ነው በቢሊየን ረብጣ ዶላሮች እየፈረጠሙ ያሉት ለማለት ደፍረዋል የደህንነት መስሪያ ቤቱ ኃላፊ። ከዚህም በተጨማሪ ቻይና የሳይበር ሙያተኞችን ያሰማራች ሲሆን ዓላማቸውም ማጭበርበርና በግዙፉ መዝረፍ ሲሆን የእነዚህ ሙያተኞች ቁጥርም አሉ ኃላፊው የሌሎች ሀገራት የሳይበር ሙያተኞች ተደምረው የማይደርሱበት እጅግ ከፍተኛ ቁጥር ያላቸው ናቸው ብለዋል። ቻይና በዚህ ብቻ አልበቃትም፣ በቀጥታም በአሜሪካ ፖለቲካ ውስጥ መግባት ጀምራለች ነው የሚሉት ኃላፊው። ለማሳያነት ያነሳው ኤፍቢአይ በቅርቡ በተደረገው የአሜሪካ የኮንግረስ ምርጫ ላይ በተለይ ኒውዮርክ ውስጥ የቻይና መንግስት የማይፈልገውን ተወካይ ላለማስመረጥ በቀጥታ ተሳትፏል ሲሉም ከሰዋል። አስደናቂ ነው። በተለይ ሁለቱ የደህንነት መስሪያ ቤቶች በከፍተኛ ሁኔታ ያሰጋቸው ጉዳይ ቻይና ታይዋንን ከያዘች የሚል ነው። ቻይና እየዛተች እንዳለችው እንቅስቃሴውም እንደሚያሳየው ቻይና ታይዋንን በኃይል ከያዘች ዓለም አይታው የማይታወቅና ከሩሲያና ዩክሬን ጦርነት የከፋ የንግድ መስተጓጎል ይገጥማታል ባይ ናቸው። ስለዚህ ይላሉ ቻይና ውስጥ የሚገኙ የምዕራባውያን የንግድ ተቋማትም መያዣ ሊሆኑ እንደሚችሉ የኤፍቢአይ ዳይሬክተሩ ክሪስቶፈር ሬይ ተናግረዋል። የእንግሊዙ የደህንነት ተቋም ኃላፊ በበኩላቸው በቻይና ላይ እየወሰዱ ያሉትን የመከላከል እርምጃ ሲገልጹት አዲሱ ሕግ ስጋቱን ለመከላከል አስተዋጽኦ ቢኖረውም ሁሉም ማህበረሰብ ስለ አደጋው ተገንዝቦ እንዲሰራ ዩናይትድ ኪንግደም ጠንካራ ኢላማ ሊኖራት ይገባል ብለዋል። በቅርብ ጊዜ የዚህን የቻይናን ሁሉን አቀፍ እንቅስቃሴ ለመግታትም አሉ ኃላፊው አሁን የተደረገውን የቪዛ ስርዓት ተከትሎ 50 ተማሪዎች ከቻይና የመከላከያ ሰራዊት ጋር ቀጥታ ግንኙነት ያላቸው በመሆኑ ዩናይትድ ኪንግደምን ለቀው እንዲወጡ ተደርገዋል ነው ያሉት። የአሜሪካው ደህንነት መስሪያ ቤት ኤፍቢአይ ዳይሬክተር በመጨረሻም እንዲህ አሉ። ሁኔታውን ከመንግስታቸው አቅም በላይ ሊሆን እንደማይችል ለማሳየትና የሀገራቸውን አቅም ለመግለጽ ያህል ከቻይና የሚመጣው ስጋት ከባድና ፈታኝ መሆኑ ቢታወቅም ነገር ግን ቻይና ከኛ ራዳር በላይ ልትሆን ግን አትችልም ሲሉ መግለጫቸውን አጠቃለዋል። ውድ ቤተሰቦቻችን፣ እኛም መሰናዷችንን እዚህ እናጠቃልል። የሁለቱን የደህንነት መስሪያ ቤቶችና የቻይናን ጉዳይ እንዴት አያችሁት? ሐሳብ አስተያየታችሁን አካፍሉን። መሰናዶን ከወደዳችሁት like፣ ሐሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ subscribe ማድረጉን አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።